እኔ ረሃብ ልጦኝ እመጣለሁ፣ አንቺ ግን ገና ትንደፋደፊያለሽ። ቆይ ሰው ይርበዋል ተብሎ አይታሰብም?
እንደ ራበ ስላወቅኩ እኮ ነው ብሬ special የሆነ ምግብ ያዘጋጀው።
Special ኡ ቀርቶብኝ ምን አለ የቀቀልሽውን ሽሮ ብታቀርቢ።
እሺ በቃ ደርሷል፣ መጣው።
የፈለግኩት ለዛሬ ነው።
የቸኮለች ስትሮጥ ዋለች አሉ።
ደግሞ አይተሻል አይደል? ሌሊት ትንሽ ነው ቀምሼ የወጣሁት።
ምን ጭራሽ ሌሊት ተነስተህ መብላት ጀመርክ? ለካ ለዛ ነው አስቤዛ ሁሉ አልበረክት ያለ።
አሁን ወሬውን ትተሽ ታቀርቢልኛለሽ ወይስ ወጥቼ ልብላ?
ወጥቶ የመብላት አቅሙ ካለህና ኢኮኖሚን የማይጎዳ ከሆነ ትችላለህ። እኔ ግን ቆንጆ ነገር ነው እያዘጋጀሁልህ ያለሁት።
ወይ ቆንጆ፣ ምን አለ አሁን ፍልስፍናውን ትተሽ ምግቡን ብታቀርቢልኝ።
እሺ መጣው። ይኸው መጥቷል። ብታይ እጅህን የምትቆረጥመው።
በረሃብ። ቆይ ይሄ ነገር የሚበላ የሚጠጣ
ውይ ብሬ፣ እያንዳንዱን ነገር ለአንተ ማስረዳት ነው እሺ የሰለቸኝ። ሾርባ ይጠጣል እንጂ አይበላም።
ቆይ አሁን ይሄን ልጠጣው ነው ወይስ እያዘለልኩ ላስገባው ነው? ምን አለ ጠቅለል ጠቅለል አድርጌ የምጎርሰው ነገር ብታቀርቢ።
ይኸውልህ ይሄ ንጥረ ምግብ እያንዳንዱ በ scale ሰውነትን ለመገንባት ተመጥኖ ተቀምሞና ተቀሽሮ የተዘጋጀ ነው። እሺ
እና ምን ላድርገው?
ጠጣው። ከፈለክ ደግሞ ብላው፣ ከጠገብክ ደግሞ አይን አይኑን ያው
እኮ ይሄ
ወይ አመል በጥብጠህ ከምትጠጣው በሱ ጋር አታወዳድረው። ይልቅ ጠጣ፣ ያወጣኸውን ጉልበት ይተካልሃል።
አንቺ ሴትዮ እንዴት እንዴት ነው በሶዬን አጣጥለሽ የምትገልጫት? ዋ በበሶዬ ከመጣሽ ትጋጭኛለሽ።
ይልቅ ውስጡ ምን እንዳለው ተመልከት። መኮሮኒ፣ ድንች፣ ምስር፣ ካሮት፣ ነጭ ሽንኩርት፣ ዝንጅብል። እሺ
አንቺ ሴትዮ ቆይ ሳልሰማ የባህል ሕክምና ጀመርሽ እንዴ? መቼም ጆሮ ለባለቤቱ ባዳ ነው።
የምን የባህል ሕክምና?
መቼም እንዳይጥ መሞከሪያ ልታደርጊኝ ካልሆነ ይህን እንደ calculus የተወሳሰበ ምግብ አታስበኝ።
ድሮም ለአህያ ማር አይጥማትም። እሺ
ሸረኛ።
ነገርኩ። እንደዚህ አይነት ሁሉን አቀፍ የሆነ ምግብ እግርህ እስኪቀጥን ብትዞር እንኳን አታገኝም።
ምን እግሬ እስኪቀጥን አዙረኝ። የሞላ ሬስቶራንትና ሆቴል አለ አይደል?
ቆይ ምንድን ነው ግን የኔን የሚስትህን እጅ አስትቶ ውጪ ውጪ የሚያሰኝ?
እንደዚህ እህሉን አይሆኑ አድርገሽ በጥብጠሽ ከምበላ በሶዬን ብጠጣ ይሻላል።
ብሬ ስነ ስርዓት። ምግብን መወርወር logically ም morally ም legally ም ወንጀል ነው። እሺ
Psychologically እጄን በካቴና አስረሽ ሸንጎ አቅርቢኛ። ባይሆን ትምህርቱን ተይና ለራት ቆንጆ ምግብ አዘጋጅተሽ ጠብቂ።
እሺ ቆይ ይሄስ?
ምግብ ነው።
ጥሩ ምግብን የሚያጣፍጠው ረሃብ እንደሆነ አላወቅም። ጨጓራን ሲገሸልጥ መልሻ አቀርብልሃለሁ።